ወንዶች ሽንታችሁን እንዴት አድርጋችሁ መሽናት እንዳለባችሁ አሳያችኋለሁ።
በቃሽ፣ አበዛሽው። አንቺ ደግሞ የሌለሽም።
ቆንጆ ሴቶች ማለት ለምንም አይጠቅሙም። ክርስቶስን ቆንጆ ሴቶች መልክ ብቻ ናቸው። እግዚአብሔርን ክብር ለመልከ ጥፉ ሴቶች። እናቴ ትሙት መልከ ጥፉ ሴቶች እንዴት ደስ እንደሚሉ communication ላይ ይችላሉ ነው። ቆንጆ ሴቶች ግን በቃ ዝም ብሎ ኩል ኩል ነው የሚጮቱት። እግዚአብሔርን ሬሳ በላቸው። ወደዚህም ገልብጠኝ፣ ወደዚህም ገልብጠኝ።
የፍቅረኛ እናት ፎቶዬን ማየት ፈልገው ለማንኛውም እየተነሳው። ልብስ እያጠበች። ግን ፎቶ አንደኛ ነው፣ አንደኛ ነው። በተለይ ያቺ ድንጋይ የምትፈጭበት ቦታ በጣም ተመችታኛለች። እኔ ድንጋይ የምትፈጪው ማለት ነው። ፍቅረኛች እናት በጣም ይወዱሻል፣ በጣም ይወዱሻል ማለት ነው። ይህም ቪዲዮ ብቻ አይዩት እንጂ። ፍትህ ለጀበና።
ልጆቼ kitchen ገብተው ጀበናዬን መስበራቸው ሳያንስ እንደምታዩት እያንገላቷት ነው።
ምን እያደረጉ ነው?
እኔ የምለው ጀበና እንደ ስልክ የሚያገለግላል እንዴ? ምንድን ነው የሚያደርጓት? ግርም የሚለኝ ነገር ምንም አይነት እቃ ቢገዛላቸው መጫወቻም ቢኖራቸው የሚያስደስታቸው ነገር ግን kitchen ውስጥ ገብቶ እንደዚህ የተለያዩ እቃዎችን መሞከር ነው። ኧረ ፍትህ ለጀበናዬ።
አይደለም እንዴት ዝም አልሻቸው? አንቺ ራስሽ በዚህ ልክ የኢትዮጵያ እናቶች ጀበና ላይ ቀልድ እንደማያውቁ ነው የማውቀው እኔ እስከዛሬ ድረስ። አንቺ ግን እንዴት ዝም አልሻቸው? እውነት ጥሩ ሰው ነሽ፣ ጥሩ እናት ነሽ አንቺ። ለመጀመሪያ ጊዜ በጀበና የሚቀልዱ ልጁን ዝም ብሎ የሚያይ ሰው አንቺን አየሁ ማለት ነው።
ምርጥ ምርጧን በ50፣ ሸሚዟን በ50፣ ማንም ያላዩ።
በ50።
ምን አላወከኝም እንዴ?
ኧረ አውቄሃለሁ።
ደንብ አስከባሪ ነው እኮ።
አውቄሃለሁ አይ ወዳጅ አልነበረን እንዴ?
ሸሚዙ ልቀቋ። ሸሚዟን ፈልጊያታለሁ፣ ልቀቀው። ወይስ ተቃቅሜ store ላስገባው?
ኧረ ሸሚዝ ይወደድብኛል ብዬ ሌላ ሁለት boxer አለኝ፣ እሱን ልስጥ በእናትህ።
ይኸውልህ ይኸውልህ።
ቀለል ያለ።
ምን?
ኧረ የለ የሰፈሩ ሰው እንዳለ ራቁቱን ቁጭ ብሏል። ይዘና ልብሶቹን።
በምን ምክንያት?
እንዴ እንዳለ ዘርፎ ዘርፎ ጨረሰ።
ኧረ ዘርፎ አበል በእውነት ዘርፍ አይደለም ወንድሜ፣ ከገመድ ላይ ነው እኔ የምወስደው። እናቴ ትሙት እኔ ከቤታቸው።
ይኸውልህ አንተ ከዚህ በፊት ወስዶ ያውቃል?
ኧረ ሁሌ
ሁሌ ነው የምወስደው፣ እኔ አልዋሽም። ሁሌ እወስዳለሁ፣ ግን ከገመድ ላይ ነው። እኔ ከሰው እንትን ከገመድ ላይ ነው ሌሊቱን ሳገኝ የማይፈልጉ ነው የሚመስለኝ። ወስጄ እንደዚህ እሸጣለሁ። ደግሞ እኮ ልብሳቸውን እኮ እሰጣለሁ። መጠቀም ያለብኝ።
አንተ የሰው ይዘህ ነው ለእኔ የምከለክለኝ?
አረ እንደዚህ አይደለም። እንካ።
እስቲ አምጣን እንጂ ሱሪ።
አረ ይሄ ጅንስ አይደለም ቱታ ነው።
እንዴ ያጎቴ ሱሪ።
ያጎቴ አይደለም ይሄ ያጎቴ አይደለም፣ የእህት ባል ነው።
እንዴ?
የእህት ባል ነው ያጎቴ ይላል። እንካ አንተ ሸሚዝ አይፈለግም? ይሄን ውሰደው።
ውሰድ በቃ።
ሌላኒስ?
ላይ ይሁን አንተ በቃ አላያችሁኝም።
እሺ በቃ በይ።
ቱቷን በ100።
ኧረ ትለያለህ አንተ። ሰው ልብስ ማታ አጥቦ ምናምን ግቢ ውስጥ አጽሶ ምናምን ውጪ ካሳደረ ካላስገባ ምናምን በቃ አይፈልጉትም ምናምን ብለህ ታጸዳዳለህ ማለት ነው። ደግሞ ታስባለህም ታስብላቸዋለህ፣ ራቁታቸውን እንዳይሆኑ የሆነ የተወሰነውን ታስቀርላቸዋለህ። ከረጅም ሰው ጋር እኩል መራመድ ሲያቅት።
እስኪ በእናትህ ቀስ በል። እንዴ ቀስ ብለህ ተራመድ። ሳምባዬን ልተፋው ነው እንዴ? ቀስ እያልክ አትራመድም እንዴ?
ቆይ ሲጀመር የምትለኝ በስነ ስርዓት እየተሰማኝ አይደለም። በዚህ ላይ ደግሞ እንትን አትበል።
እንዴት ላስማ፣ እንዴት ላስማ? እዛ ድረስ አውርቼ ዝቅ በል። ና ልንገርህ፣ ና ና ና ና ልንገርህ። ስማ፣ እኔ አሁን አንድ ነገር ብቻ ላስቸግርህ። እሺ። የወደፊት እጣ ፈንታዬን ይልኝ እመለሳለሁ። እኔ ምን ሆነህ ነው አንተ?
እንዴ ነው የምፈልገው።
በእግር በአንድ ቀን አዲስ አበባ ልገባ እኮ ነው ከመቱ። እንዴ ምን ሆነህ ነው? ቀስ እያልክ ተራመድ ነው።
ጠብቀኝ አንዴ።
አዎ እጣ ፈንታዬን ይልኝ እኔ እመለሳለሁ። አዎ ምን አየህ? ምን
ምንም ተስፋ የለሽ። ቤተሰብ ድሮም ሲልኩ ተስፋ ስለሌለ ነው የላኩት።
ተስፋ የለህም ማለት ጀንገሎ። አንተም ተስፋ ያለ አይደል እንዴ? እንዴ ረጅም ሰው ወይ ሱሪ ወይ አስተሳሰብ ያጥረዋል ትባላል። አንተ ሁለቱም ይጠር እንዴ? ምን ይመስላል ይሄ? አንተ ነህ።
አንተ ኩርንችት ምን አባህ ነው የምትለው? አትመጣም?
ማን ነው ኩርንችት?
አንተ።
እስቲ ቆይ ቁም እስቲ አንተ።
ብትመለስ ይሻላል እኮ ብትሄዱም ወይ ስለማትግባቡ ስታወራ ስለማይሰማ ምናምን ወይ ደግሞ በስልክ እያወራችሁ ሂዱ፣ ደውልለትና እሱ
እና ሳቅልኝ።
እኔ አንቺ ጨዋታ እንደ ያለ ጨዋታ እንደሆነ አንድ ወይ ጨዋታ ወይ ምንም ለዛ የለሽ
ኧረ
ብቻ ነው የማስቅልኝ። እኔ ጓደኞቼ
ማን የሚስቅልሻል? አንቺ የሚስቅልሽ ሰው አለ?
አዎ።
ለዛ የለውም ጨዋታሽ፣ ለዛ የለውም ሲጀመር።
እኔ ጓደኞቼ ፍርስ ነው የሚሉን። ካላመንክ ና እንሂድና ላሳየህ።
የት ነው የምንሄደው?
ጓደኞቼ ጋር ና ላሳየህ።
እናያለን።
እንዴት ናችሁ? ይኸውላችሁ ፍቅረኛ እየመጣ ምናምን ቀልድ ነው ትስቁልኛላችሁ። እሺ መጣ ተዋወቁት ፍቅረኛ። እንደዚህ ያደረጋችሁኝ። ይኸውላችሁ በቃ baby ዬ ቀልድ ልንገራችሁ አይደል? ቀልድ ልንገራችሁ። የሆነ መላጣ
ራስ መጫወት።
አንቺ ጨዋታሽ ለዛ ለምሮ ሳይሆን ጭራሽ በመላጣ የተቀልጃለሽ።
ኧረ አንተ አይደለም እኮ።
እባክሽ ወደዛ እነሱ አዋጡ።
አንተ እችላለሁ እኮ እችላለሁ።
ትችያለሽ፣ ትችያለሽ።
እና በቃ እንትን አንድ ቀን
ሰለቻቸው።
ምን ነው አንድ ደግሞ ልገምና እቺ ተመችታኛለች እናቴ። ሲስቁላት እንትን አለች ደግሞ ወደዛ።
ኧረ ምስኪን፣ ወይ ከዚህ ያሉንሽ ወይ ከዚህ ያሉንሽ ወይ ከዚህ ያሉንሽ፣ ስታሳዝን ምስኪን። አሁን ወዴት ነው የምትሄደው? አየር ላይ ቀረች። ጾም ለመፍታት ምክንያት የሚፈልገው ጀለስ።
እሺ፣ እንዴት ነው?
ሰላም ነው? አለን።
ሰላም ነው።
ምን ይሁን?
ታየ ፍስክ ምን አለ?
አለ ጥብስ ምናምን።
ጥብስ አለ? በእውነት?
እውነት።
አንድ ጥብስና እንዴት ነው? ምን ይሁን? ጥብስ ከጥብስ ጋር።
ኧረ ጾም ነው አባቴ። ይህንን አመት እንኳን ጹም በእናትህ። አንተ መቼ ነው መቼ ነው?
እሺ በቃ ተወው፣ በቃ ጥብስ ተወው፣ በቃ እሺ። ለእኔ አንድ ጥብስና በቃ ጥብስ ይበቃኛል። አንድ ጥብስ።
እሺ።
በቃ አምቦ እንዳረሳ፣ አምቦ እንዳረሳ እባክህ።
አንተ
እስኪ ማስቲካ ያዝ፣ እስኪመጣ ማስቲካ ያዝ። እንካ። አንተ ጾማለህ፣ አክራሪ ትጾማለህ፣ አክራሪ ነህ፣ እናውቃለን።
እቺን አመት እንኳን እቺን አመት እንኳን
በቃ ጾም።
እናውቃለን።
ምንድን ነው የሰጠኝ?
ማስቲካ ነው።
ጾም አለው ይሄ? ወይኔ ወይኔ ወይኔ፣ ሰራልኝ ሰራልኝ፣ ወይኔ ወይኔ።
በቃ ሳታውቅ ከሆነ ችግር የለውም።
ማን አስተናጋጅ?
አላወቅም እኮ፣ ካላወቅ ችግር የለውም።
ከሰራልኝ በኋላ ና አባቴ ሁለት ጥብስ ጨምርበት።
ካላወቅ ችግር የለውም።
አንተ ምንድን ነው ያዘዝከው?
እኔ ጥብስ ነው።
ይሄዳል አይደል?
ቅቅል ይሁንልህ።
አቦ በቃ
አንተ ግን ችግር ሳታውቅ ከሆነ ችግር የለውም።
በቃ አይ አሳሳትከኝ።
አትሳት፣ ችግር የለውም።
ሳትኩኝ።
እኔ ምን አሳስታለሁ? ሳታውቅ ከሆነ ችግር የለውም።
ሳትኩኝ ሳትኩኝ። እስቲ ልደውልላት እስቲ። እጾማለሁ ብዬ ዛሬ ጥሩ ጊዜ እናሳልፍ ስትለኝ እምቢ ብያት ነው የመጣሁት።
ሳታውቅ ከሆነ ችግር የለውም። አላወቅም እኮ አትሳሳት።
አይ በቃ በቃ ትወጣዋለህ አባቴ። ወይ የኔ ፍቅር በቃ ትናንት የሰረዝኩትን ቀጠሮ ዛሬ እንገናኛለን። ቆንጆ ጊዜ እናሳልፋለን። አሳተኝ።
ሳታ ከሆነ ችግር የለም።
አሳተኝ ስቶ አሳተኝ። በቃ አሪፍ አሪፍ ጊዜ እናሳልፋለን። አይ ይፍጠን አለው ተርበናል እኮ ሄሎ።
ኧረ ጸዋሚ ትለያለህ፣ ትለያለህ ጿሚ። በፊትም በደንብ አይደለ የምጾመው? በደንብ እኮ ጿሚ ሃይማኖተኛ መሆኑ ያስታውቃል እኮ።
ቶሚ።
ወይ።
እኔን ግን ትወደኛል?
በጣም እንጂ፣ ምን ማለትሽ ነው?
እሺ ከምትወደው ምግብና ከኔ።
አንቺ ከሌለሽ እንዴት ይበላልኛል ስታስቢ ነው።
እሺ ከምትወደው መጠጥና ከኔ።
እንደነገርኩሽ እኮ ነው። አንቺ ከሌለሽ አይደለም ምግብ መጠጥ እዚህ ላይ ነው የሚቆመው፣ እዚህ ላይ ነው የሚቆመው።
እሺ እኔ ብሞት ሌላ ሴት ትወዳለህ?
በቃሽ፣ አበዛሽው። አንቺ ደግሞ የሌለሽ። አዎ አንቺ ብትሞቺ ሌላ ሴት እወዳለሁ። ይገርምሻል እንዴ?
አበዛሽው። አንቺም እንዴ በልኩ አላረግሽም። አበዛሽው እኮ በጣም መስመር አለሽ። አንድ ጥያቄ ጠየቅሽ፣ ሁለተኛ ጠየቅሽ፣ ሶስተኛው በዛ። እንዴ ቲክቶክ ላይ የተዋወካትን ልጅ ስታገባ።
እሺ አድርገሽበታል ክኖሩ?
አዎ አድርጌበታለሁ። አሁን ዝም ብለህ ብላ ቲክቶክ የለበት።
በጣም አሪፍ። የኔ ሚስት እኮ ምርጥ ሚስት እኮ ነው ያገባሁት። ምርጥ ሚስት።
ብላሽ።
ቀመጣል እንዳደራ
ክኖር
ሰው ደግም ሰራ ክፉም
ክኖር ክኖር ከን እነነፍሱ። ኧረ እቺ ትለያለች፣ የምር ትለያለች bro። እቺ ሙዚየም ነው መቀመጥ ያለባት፣ ብዙ ሰው እየመጣ እንዲጎበኛት፣ እንደውም ለሀገር ገቢ ማስገቢያ ትሆናለች። የሰው ልጅ
አንዴ እናውራ። ምን ነው?
አቢቲን የዲኤንኤ ምርመራ አስመርምሬው ነበር እና ሲወለድ ያቀፍኩት እኔ፣ ያስከተብኩት እኔ፣ የመጀመሪያውን ቃል የጠራው የኔን ስም፣ የመጀመሪያውን እርምጃ ያለማመድኩት እኔ፣ የመጀመሪያውን ፊደል ያስቆጠርኩት እኔ። የዲኤንኤ ውጤቱ የሚለው ግን ያንተ ልጅ አይደለም። አዎ ያንተ ልጅ ነው። ሲጀመር ለምን ተጠራጠርክ? እኔን አይመስልማ። ቁርጥ የድሮ ፍቅረኛሽን ነው የሚመስለው። ኦ እሱ ነው የሚመስለው። እኔ እኮ አንተን ነው የሚመስለው ስለው እኮ አላምን ብሎኝ ነበረ፣ ግን ያንተ ልጅ ነው። እኔን ሳይመስል፣ አንቺን ሳይመስል፣ የአንቺን ቤተሰቦች ሳይመስል፣ የኔን ቤተሰቦች ሳይመስል ዘሎ በድሮ ፍቅረኛሽ ወጣ። አዎ በቃ እሺ፣ የኔና አንቺ ትዳር እዚህ ላይ ያበቃል። አያበቃልንም። አስታወስክ? ስንጋባ ምን ነበር የተባባልነው? ምን ብለህ ነው ቃል የገባህልኝ? ከሳሽ፣ ጠቆርሽ፣ አጣሽ፣ ነጣሽ፣ ተጣላን ብዬ ላልተውሽ ቃል እገባለሁ አላልከኝም? ደግሞ አርግዣለሁ። እርጉዝ ሚስትህን ጥለህ ልትሄድ ነው? ያረገዝሽው ልጅ የኔ ልጅ ነው? አይደለም። እንዳትናገሪኝ። አንድ ያጣላል ብዬ እኮ ነው። ጉርሻም ይደገማል።
ጭራሽ ጭራሽ፣ ኧረ ህዝቤ ወዴት እየሄድ ነው? ጭራሽ ኧረ ትለያላችሁ፣ የምር ትለያላችሁ፣ በጣም ትለያላችሁ።
Onion በ20፣ potato በ10። ወይኔ በ daddy ሞት እንደሚገዛ ሰውዬን።
ሊሊ ጉሊት መስራት ጀመርሽ?
ማለት በቃ እኔ ራሴን መቻል ፈልጋለሁ። Okay፣ ከማሚ ጋር ተጣልቻለሁ። ከአሜሪካ የመጡ product ኦች ናቸው።
Okay፣ አሪፍ ነው። እና ድንች ስንት ነው? አንድ ፍሬ ሽንኩርት?
Onion ማለት ነው። Onion 20 ነው።
ኦ 20 ብር። ኦ
የምን 20 ብር? 20K፣ okay፣ 20K ዶላር።
አንድ ፍሬ ሽንኩርት 20 ሺህ ብር።
Yeah፣ የአሜሪካ ምርት ነው። Potato ደግሞ 10K ዶላር ነው። Okay።
ምንድን ነው ይሄ ያለው ነገር ምንድን ነው? እንትን አለው?
አባ ካልገዛ አስቀምጠው። በ daddy ሞት አታበሳጨኛ መሀል አንተ።
ሌላው ተዘረፍሽ። እንዲህ አንድ ሽንኩርት 20K ዶላር። አንቺ ደግሞ ምኑን አመጣሽብን? 20K 5 ብር።
ማይ ወይ እስክሪፕቶ አለቀኝ እናማ ብር ስጭኝና ልግዛ። እንዴ ምን ነው ከመቼው ጨረስከው? እንዴ ይሄን ከገዛሽልኝ እኮ 7 ወር ከ2 ሳምንት ሆነው።
እንዴ
ግን ቶሎ ነው ያለቀው። እንካ። እንዴ ምን ነው በ5 ብር እስክሪፕቶ በዛ አይደል? ያው መልሱን ያዘው። የ5 ብር እስክሪፕቶ እኮ ድሮ ነው የቀረው። እና ከየት ይምጣ? ሂድና ግዛ። እሺ።
እንዴ ያሌለውን
የ5 ብር እስክሪፕቶ የለም እና 20 ብር ገብቷል። እዚህኛው ሱቅ ነው? አዎ። በ20 ብር ማን አባቱ እንደሚገዛው እናያለን። ቶ እና እኔ በምን ልማር ነው? በምንም።
ኧረ ላሽ ይሄ ልጅ እስክሪብቶ በ5 ብር፣ እርሳስ ራሱ ስንት ብር ነው? በዚህ ጊዜ ይሄ ልጅ እኮ እርሳስ ራሱ ልግዛ ቢል እኮ አይችልም። በ5 ብር ማለት ነው። በልጅነታችን ስንሰዳደብ
አሊው ጥሬ አይበላም ጥሬ ደምሴ ፈሴ ጫማ ካልሴ እኔ አዎ አንተ ደንቆሮ አንተ በት።
እንደዚህ ብሎ የሚሰዳደቡ አሉ እንዴ? ግን እኔ አይቼ አላውቅም። እስቲ እናንተ አይታችሁ የምታውቁ ከሆነ እንደዚህ የሚሰዳደቡ ምናምን የምር comment ላይ ንገሩን እስቲ።
ቆንጆ ሴቶች ማለት ለምንም አይጠቅሙም። ክርስቶስን ቆንጆ ሴቶች መልክ ብቻ ናቸው። እግዚአብሔርን ክብር ለመልከ ጥፉ ሴቶች። እናቴ ትሙት መልከ ጥፉ ሴቶች እንዴት ደስ እንደሚሉ communication ላይ ይችላሉ ነው። ቆንጆ ሴቶች ግን በቃ ዝም ብሎ cool cool ነው የሚጫወቱት። እግዚአብሔርን ሬሳ በላቸው። ወደዚህም ገልብጠኝ ወደዚህም ገልብጠኝ። መልከ ጥፉዎች ግን እግዚአብሔር ራሳቸውን የሚገለበጡት አላሰራለች እግዚአብሔርም ማለት ነው። ቴስታ check አድርጋችሁ የምታውቁ እግዚአብሔር በቃ ሁሉም ነገር ለከፋ ነው የሚመስላቸው። ቆንጆ ሴቶች like cool ለመሆን ነው የሚሞክሩት። በቃ ቆንጆ ነች ቆንጆ ነች ተብለው ስላደጉ ክርስቶስ ሁሉም ነገር በቃ ለእነሱ even communication አይችሉም። በስራ ከሰው ጋር መግባባት አይችሉም። ግን መልካቸው የማያምር ሰዎች like ተሰጥኦ አላቸው፣ ድምጻቸው ያምራል፣ like የሆነ ነገር ይችላሉ። ቀልድ ራሱ በጣም በቃ smart ናቸው። እና ክብር ለመልከ ጥፉ ሴቶች።
ክብር። ቆንጆ ሴቶች communication ላይ በጣም በጣም ዜሮ ዜሮ ማለት ይቻላል። አሁን ለምሳሌ የሆነ ሰፈር ውስጥ ሄዳችሁ ምናምን ራሱ መንገድ ላይ አይታችሁ የሰው ቤት ወይ ደግሞ አቅጣጫ ወይ የሆነ ጉዳይ ምናምን ብትጠይቃቸው እነሱ direct የሚያስቡት ለለከፋ ወይ ደግሞ እነሱን ለማናገር ለሌላ ነገር ያናገርካቸው ይመስላቸዋል። አይመልሱልህም፣ ምን አይሉልህም። የሆነ ራሳቸውን መቆለል ምናምን በጣም እኔ እንጃ በጣም ብዙ ይቀራል።
ብርዱ እናቴ በጊዜ ወደ ቤት መሰብሰብ ነው። ወደ ቤት ብንሄድ ነው የሚሻለው።
ወደ ቤታችን እንሄዳለን። ወደ ቤታችን። አዎ ጸዴ ነው። አዎ እኛ walk እናደርጋለን። ወደ ቤት እንሄዳለን።
አንተ የተመታ። እኔ እንደው መኪና በጣም ተመችታኝ ነበር። Wow በዚህ ወደ ቤቱ ሊሄድ ምናምን ብዬ ነበር። ቢቀርስ?
አይ ምን ነው ልንከባከብሽ ብዬ ብሰራላት ቁርስ ወጥ ስራ አለችኝ ጭራሽ ለድግስ።
ኧረ ኧረ
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
አይዞህ ወንድም አይዞህ። ጭራሽ ድግስ ቤት ወጥ ስራ ብላ ላከች። ወንድም በጊዜ ፍታት፣ በጊዜ መፍትሄ ፈልግ። መንገድ ትራንስፖርት ሆነ ጥፋት የሚያጠፋ ሹፌር ስታጣ።
እሺ ጎረምሳ።
አቤት አለቃ።
በዚህ ፍጥነት እንዴት ነው?
ለሳይክል
ሁሉ
እንዴ? ሳይክል እኮ ነው።
በልበላውን ውረድና ወደ ጣቢያ እንሂድ ቶሎ።
ምን አጠፋ?
አይ አንጨቃጨቅ።
A few moments later.
አንተ በስትክክል ግፍ፣ በስትክክል በስትክክል ግፍ። እርከኑ ነው የምጨምረው።
ኧረ ኧረ አሁን ደግሞ በዚህ መጣችሁ። እርከኑን ነው የሚጨምረው። በጣም ደስ ይላል። ለሳይክል መንጃ ፈቃድ መጠየቅ።
ዛሬ ደግሞ ከጓደኛዬ ጋር እየሄድኩኝ የሆነ ልጅ አየች ነው walk እያደረግን ነው። ከዛ በቃ ካልተከተልኩት አለችኝ። ከዛ ሄደች እየለከፈችው ነው። በቃ ቆንጆ ሚስት ከመሬት አይገኝም፣ ቀና ብለህ ሂድ፣ ያጣፍጥልህ ምናምን ያንተ ነው ይሉ ምናምን እያለች ትሄዳለች ማለት ነው። ከዛ እሱ መሬት ሊውጠው በቃ በጣም አፈረ። እንዴ ሁላ የሆነ እንቅፋት ምናምን እየመታው ነው ሄደው። ምን ሆነክ ነው እንዴ? አምሮብክ የወጣኸው በሴቶች እንድትለከፍ አይደል እንዴ? ለምን ታካብዳለህ? ደስ ብሎሃል፣ ደስ ብሎሃል። አዎ ታየዋለህ፣ ደስ ብሎሃል።
ኧረ ላሽ ስንተኛው ዘመን ላይ ደርሰናል ወገን? ሴቶችን መንገድ ላይ ወንዶችን ማስቸገር ጀመራችሁ? Really really እንደዚህ ጀመራችሁ ማለት ነው። በቃ ወንዶች እንዴት መሽናት እንዳለባቸው።
ወንዶች ሽንታችሁን እንዴት አድርጋችሁ መሽናት እንዳለባችሁ አሳያችኋለሁ። ስትጠቀሙ ይሄንን የምትመለከቱትን አንስታችሁ ነው መጠቀም ያለባችሁ። እዚህ ጋር ነው እናንተ መጠቀም ያለባችሁ። ይሄ ለሴቶች ነው የተሰራው። ሴቶች ቁጭ ብለው የሚጠቀሙበት ነው። ተሳስታችሁ እዚህ ጋር ከተጠቀማችሁ ስለሚንጠባጠብባችሁ ብዙ ጊዜ በውሃ ወይንም በሶፍት እያጸዳችሁ ውጡ። ከዛ ደግሞ ውሃ መልቀቅ እንዳትረሱ። አብዛኛውን ጊዜ እንደዚህ አይነት ችግሮች በሁሉም ቦታ ይስተዋላሉ። ስለዚህ አሁን ያልኳችሁን አድርጉ። Thank you.
ወይኔ በላቸው፣ ወይኔ በላቸው፣
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ወገን ምን እየተካሄደ ነው? ሽንት ቤት ወንዶች መጠቀም አትችሉም ነው ወይስ አልገባኝም። ለዩኒቨርሲቲ ተማሪዎች ሽንት ቤት እንዴት መጠቀም እንዳለባቸው ብታስተምሪያቸው ማለት ነው። ከትዳር በፊት።
እና አቤ እውነት?
አይ በቃ።
እሺ ተጫወቺ።
ጠገበች ጠገበች።
እሺ ስምሽ ማን ነው?
ስሜ ዳናይት ነው። ዳናይት ነው።
ማን አልሽኝ?
ዳናይት።
ዳናይ። ሁሌ እንዲህ ቀስ ብለሽ ነው የምታወሪው?
አዎ።
በጣም ደስ ይላል። እውነት እርጋታሽ ራሱ እንዴት ደስ እንደሚል።
ፍቅር ያስይዛል።
ሚኪ ይባላል። እሺ።
ከትዳር በኋላ።
እንዴ ምን ነው የምትለኝ?
ድምፅሽን ቀንሽልኝ።
እዚህ በላይ እንዴት ነው የምቀንስልህ? እንዴት ብዬ ላውራ? ጸጥ ልበል? ዝም ልበል? በገዛ ቤቴ አላውራ?
እሺ እሱን ተይው፣ ቁርስ ሰሪልኝ አሁን ከቻልሽ።
ከትናንት ወዲያ የተሰራ ምግብ አለ፣ እሱን አሙቀህ መብላት ትችላለህ።
ከትላንት ወዲያ?
አዎ።
ወይኔ ወይኔ፣ የአብዛኛው ትዳር መፍረስ ምክንያት የሆነው ይሄ ነው ማለት ነው። ከትዳር በፊት ያላችሁ ጸባይ ሌላ፣ ትዳር ውስጥ ከገባችሁ የምታሳዩት ጸባይ ሌላ። እኛ ወንዶች በስንቱ ነገር ግራ እንጋባ። ቆይ።
እቺ እኛ ሀገር ላይ የነገሰች ሳክስ ብትጠይቀኝ አልሰጠህም ነበረ። ከምትሰርቀኝ ብትጠይቀኝ እኮ እሰጥህ ነበረ ምናምን አቡ ወላሂ ላዚም ወላሂ ላዚም አትሰጠውም አትሰጪውም እና ያለው አማራጭ መስረቅ ነው።
የምር በጣም ያልተባንንበት በጣም ሀገራችን ላይ የነገሰች አባባል። እኔ ቢጠይቀኝ አልሰጠውም ነበር። እኔ ለሱ አልሰጠውም ከሚሰርቀኝ። እኔ እኮ መስረቁን ያናደደኝ። ቢጠይቀኝ የራሱ ነው። ወዴት ነው የሚሄድበት? ቢጠይቅም እሱ እንዳለው አልሰጠውም። ለምን ትዋሻለህ? ለምን ትሰክሳለህ? አልሰጠውም። በቃ ያለው እውነታ ይሄ ነው።